ልደቱ በምርጫ 97 በቅንጅት ውስጥ ትልቅ ቦታ ነበረው። አሁን ምንድን ነው በአሁኑ ሰዓት ያለው ልደቱ ደግሞ ሌላ ሌላ አዲስ ልደቱ ነው የመጣው። ፍጹም የወያኔ አገልጋይ፣ የወያኔ እድሜ ማራዘሚያ የሆነ የውሸት የ political party ይዞ የተቀመጠ ሰው ነው። እና አሁን እዚህ ጋር የምነግራችሁ ነገር አጠር ያለች መልእክት ናት። ሁላችንም ልናጣራው ይገባል። በተለይ በተለይ የደሴ ልጆች፣ የወሎ ልጆች ይሄንን ነገር እንዲደርሳችሁ እፈልጋለሁ። ስለዚህ ይሄን message ሁላችንም share አድርገን በተለይ በተወለደበት አካባቢ፣ ባደገበት አካባቢ ያላችሁ ልጆች ስለ ልደቱ የጀርባ ታሪክ እንድታጣሩ እንፈልጋለን። እንደዚህ ነው። ሁላችንም እንደምናውቀው ልደቱ አባቱ እዛው ወሎ ውስጥ የታወቁ አራጣ አበዳሪ ናቸው። ያው በባህላችን አራጣ አበዳሪነት የተወገዘ የተኮነነ ባህሪ ነው፣ ወንጀልም ነው። እና ልደቱ በቅንጅት ውስጥ ተሳትፎ ኃይለኛ በሆነበት ሰዓት ላይ እኔም ያው ቅንጅትን support ከሚያደርጉት አንዱ መሀል ስለነበርኩ ሁሌም every day ጋዜጣ እያነበብን ከምናውቃቸው ሰዎች ጋር ስለ ፖለቲካ እንወያይ ነበር። እኔ ቤተሰቦቼ ቤት በነበርኩበት አካባቢ አንድ ከወያኔ political አቋም ውስጥ የሚሰራ አንድ ሰው የእኛን ቤት ተከራይቶ ይኖር ነበር። ስሙን መጥቀስ አያስፈልግም። ይህ ሰው የወያኔ supporter ነው። ለእነሱ ነው የሚሰራው። በመምህርነት የሚያገለግል ሰው ነው። እና ማታ ማታ እኛ ቤት ቡና ሲፈላ ቡና ላይ ቁጭ ብለን ስለ ምርጫው ሁኔታ እንከራከራለን። ጋዜጣ እያነሳን እያወጣን point ኦችን እያነሳን ሁሌ እንከራከራለን። ከዚህ ከወያኔ ስርዓት ውስጥ ገብቶ ከሚያውቅ ሰው ጋር ማለት ነው። እና ከዚህ ሰውዬ ጋር ብዙ ነገር እንጨቃጨቃለን። እኔም ልደቱን አነሳለሁ፣ ሌሎቹንም የፖለቲካ ፓርቲ መሪዎች አነሳለሁኝ። እንዴት ጠንካራ እንደሆኑ፣ እንዴት ጥሩ እንደሆኑ፣ እንዴት ለሀገሪቷ future ጠቃሚ ሰዎች እንደሆኑ ከዚህ ሰው ጋር እከራከር ነበር። ግን የሚገርማችሁ ነገር እዚህ ላይ ነው። እኔ ልደቱን እንደ ትልቅ ነገር ሳነሳው ይህ ሰው ምን አለኝ? እየሳቀ ነው፣ አልረሳውም። እየሳቀ "ዳኒ፣ ልደቱን ተወው፣ በቂጡ እናስቀምጠዋለን" አለኝ። እንዴት? ምን ምን አግኝተህበት ነው በቂጡ የምታስቀምጠው? He's amazing የሆነ ታጋይ፣ ጎበዝ፣ ጠንካራ ልጅ ነው። ምንም ልትለው አትችልም ብዬ እኔ እከራከር ነበር። ግድ የለህም፣ ልደቱን በእጃችን እናስገባዋለን አለኝ። እንዴት ብዬ አፋጥጬ ስጠይቀው ምን ብሎ ነገረኝ? የአንድ ሀገር ልጅ ናቸው፣ የአንድ አካባቢ ልጅ ናቸው እና ስለዚህ ሰው በደንብ ያውቃል። ልደቱ ከደሴ ከወሎ ሲወጣ ታቦት ሸጦ ነው የወጣው። ይሄንን ታቦት የሸጠበት ምስክር አለ። ይሄንን ታሪኩን የሚያውቁ ሰዎች አሉ፣ የአካባቢው ሰዎች። ይቺን ካርድ ስንመዛት በእጃችን ላይ ይወድቃል ብሎኝ ነበር። እና አልቆየም፣ ልደቱ በወያኔ እጅ ወደቀ። እና ሁላችሁም ይሄን ነገር ስታስቡት እውነት ልደቱ ታቦት ሰርቆ የወጣ ሰው ከሆነ እና ሸጦ የገባ ከሆነ በዛ በወጣትነት እድሜው ይሄ በጣም አሳፋሪና ትልቅ ወንጀል ነው። ምስክር ካለና እንትን ካለ ወያኔ ልደቱን በታቦት ሌብነት ወንጅሎ ዘብጥያ ያወርደዋል። ይሄ ደግሞ ማንም ይቅር የሚለው አይደለም። Even ደጋፊዎቹ እኛም ይቅር አንለውም። ወንጀል ነው፣ ሌብነት፣ ሞላጫነት ነው። አሁን ከባህሪው አንጻር ሳየው ይሄ ነገር እውነት ሊሆን ይችላል ብዬ አስባለሁ። እውነትም ሌባ ሊሆን ይችላል ይሄ ሰው፣ የሚታወቅ ነገር የለም። አሁን ከወያኔ ጥቅም እያገኘ ያቺን ካርድ ተመዛበት ምናልባት አንገቱን ደፍቶ እየኖረ ስለሆነ አሁን ደግሞ እንደገና ወጥቶ ተቃዋሚው የኢትዮጵያን ሕዝብ ድምፅ የሚሞተውን የኢትዮጵያን ንጹህ ዜጋ ደም ላይ እየቀለደ ቆሞ ያለ ሰው ስለሆነ ይሄ ሰው መጥፋት አለበት። ከኢትዮጵያ የፖለቲካ እንቅስቃሴም ሆነ የፖለቲካ ሕይወቱም ብሎም ከምንም ነገር መጥፋት ያለበት ሰው ነው። በአሁን ሰዓት ይሄ ሁሉ ሰው እየተገደለ እንደገና መጥቶ ራስን አንገትን ደፍቶ አርፎ መቀመጥ ሌላ ነገር ነው፣ ይቻላል። ከዛ አልፎ ግን ህዝብን የሚያስረግጥ፣ የሚያስገድል አስተሳሰብ ይዞ እንደገና በህዝብ ላይ ጨክኖ ሲመጣ በጣም የሚያሳፍር ነው። እና ሁላችንም እባካችሁን ይሄንን ለወሎ ልጆች፣ የደሴ ልጆች የምታውቁት የልደቱን ታሪክ፣ የአካባቢውን፣ እኔ ከአንድ ሰው የሰማሁት information ነው። በዛን ሰዓት በወያኔ መዋቅር ውስጥ ይሰራ ከነበረ ሰው። ስለዚህ ይህንን አጣርተን ማውጣት አለብን። ይሄ ሰውዬ የታቦት ሌባ ከሆነ የታቦት ሌባ ተብሎ፣ እንደውም በሀገራችን ወግ እንዲህ አይነት ሌባ ምንድን ነው የሚደረገው? ሰርቆ በአደባባይ እየተጮኸ ነበር የሚዞረው አይደል? እንደዛ የሚደረግበት ጊዜ መድረስ አለበት የዚህ ሰውዬ። እና ይሄ ነገር ተጣርቶ በአስቸኳይ ለኢትዮጵያ ሕዝብ እንዲደርስ አድርጉልኝ። አመሰግናለሁ። ዛሬ ይህች ናት መልእክቴ፣ አጭር ናት። እናሸንፋለን። ደርሰናል። ጫፍ ላይ ነው ያለነው። ህዝብ ያሸንፋል። ድል ለሰፊው ህዝብ። Thank you, bye.